እንዴት ናችሁ? የትንሾች አብሳዮች ዝግጅታችን ተጀምሯል። በዛሬው ዝግጅታችን እንግዲህ በአንድ መኖሪያ ቤት ተገኝቼ አብረን ምግብ እናበስላለን ብለውኛል። ምን አይነት ምግብ እንደምናበስል እኔም አላወኩም። ወደ ውስጥ ገብተን እንግዲህ ምን አይነት ምግብ እናበስላለን የሚለውን አብረን እንመለከታለን። አብራችሁን ቆዩ። እስኪ ራስሽን ለእኛና ለልጆች አስተዋውቂልን።
ስሜ አተረፋየ።
እሺ፣ ዛሬ እንግዲህ ያው ምግብ አብረን ስለምናበስል ጋውኔንም አድርጌያለሁ፣ እንዲሁም ኮፍዬን አድርጌ እጄን ታጥቤ ነው የመጣሁት። ለመስራት ዝግጁ ሆኛለሁ። ምንድን ነው የምንሰራው ምግብ?
ቆስጣ ነው የምንሰራው ዛሬ። ግብአቶች እዚህ ጋር አሉ። ሁሉም አዘጋጅተን ቁጭ አድርገናል። አጣጥበን ቆስጣ ነው የምንሰራው።
ስለዚህ እዚህ ጋር ያለው ቆስጣ ታጥቦ ተከትፎ የተዘጋጀ ነው።
ታጥቧል። ታጥቦ ተዘጋጅቶ የተቀመጠ ነው።
ስለዚህ ምን ምን ነው የሚያስፈልጉን እዚህ ጋር ያሉት?
ቆስጣ አለ። ይኸው ቆስጣው፣ ሽንኩርት፣ ቃሪያ፣ ነጭ ሽንኩርት፣ ጨው፣ ዘይት።
እሺ፣ ስለዚህ እነዚህን በመጠቀም ነው የምንሰራው።
አዎ፣ ለዛሬ እኔ አንቺ ትመጫለሽ ብዬ አዘጋጅቼ አጣጥቤ ከታትፌ አስቀምጫለሁ። ሌላ ቀን ስትመጪ ግን ራስሽ ከትፈሽ አጥበሽ ልጠሽ ምናምን ነው የምታዘጋጀው። ለዛሬ አዘጋጅቼልሻለሁ።
እሺ፣ ጥሩ።
ለእናንተ ለልጆች ብዬ ይኸው።
ስለዚህ መስራት እንጀምር።
ድስታችን ግሏል።
እሺ።
አሁን ድስታችን ከጋለ በኋላ ዘይት እንጨምራለን። ዘይት ጨምረናል። አሁን ደግሞ ሽንኩርት እንጨምራለን። ይሄ ነጭ ሽንኩርት ነው።
እኩል ነው የምንጨምረው ሶስቱንም?
በኋላም ሊወጣም ሲል ይቻላል፣ ግን አብረው እንትን ሲል ቴስቱ ይወጣል፣ ቆንጆ ይሆናል። ጥብስ ይላል። ይሄ ግን ባይጠበስም ለቆስጣ ደግሞ ስለሆነ ባይጠበስም ብዙ ምንም ለሽሮ ለምን ሌላ ነገር ቢሆን ነው። ይቺ ግን ሽርምሪ ከተፍ ከተፍ አድርገሽ ጭምር ማድረግ ነው። ለምን አብሮ ደግሞ ትንሽ ስለሚበስል እንዳይሞት።
ግን መጥበስም እንችላለን አይደል?
እንችላለን። አዎ፣ ጥብስም ማድረግ እንችላለን። አሁን ያው ይኸውልሽ እኮ አሁን እራሱ አታያት ተጠብሷል። ስለተጠበሰ ችግር የለውም። ከማሚ ጋር እንዴት ነው ምግብ ትሰሪያለሽ? በቤት?
አንዳንድ ጊዜ አግዛታለሁ የምችለው ምናምን
እረፍት ሰዓት ላይ አዎ፣ እኔም ልጆች ያግዙኛል፣ ይሰራሉ። እረፍት ሰዓት ቅዳሜና እሁድ ከትምህርት ቤት ከጥናት በኋላ ይሰራሉ፣ ያግዛሉ። ጥሩ ነው።
በልጅነትሽ አንቺ ምግብ ማብሰል የተማርሽው?
እኔ አሁን የእናቴ ጋር ከስር ከስር ስር ከእናቴ ጋር ነው የተማርኩት። እና ቆንጆ ነው። እስቲ ያማስሊያት ልጅ ግን አዎ እየተጠበሰ ነው። ልጅ ግን ከቤተሰብ ከወላጅ ጋር ካልሆነ መጥፎ ነው። እሳቱ ውስጡ መለኮሱ ምን ማለቱ እና ከእናት ጋር ሙያ መማር ጥሩ ነው፣ ግን ከእናት ጋር ከቤተሰብ ጋር ሲሆን አሪፍ ነው።
ልጆች እንግዲህ እንደሰማችሁት በየቤታችሁ ከኛ ጋር ምግብ ስታበስሉ እሳት ያለበት ሁኔታ ላይ ከሆናችሁ ከወላጆቻችሁ ጋር ወይም ከእናንተ ተለቅ ካለ ሰው ጋር ብታበስሉ ይመከራል።
አሁን እንግዲህ ይኸው ደርሳለች። ቆስጣውን የተዘገጃጀውን መጨመር ነው። ተዘጋጀሽ ነው። ተጣጥቦን አጣጥበን አስቀምጠን ወደ ስር ወደ ስር አድርጊያት። አዎ አዎ። ታጥባ ተዘጋጅታለች።
ንጽህና እኮ ምግብ ሲሰራ ዋነኛ ነው።
ዋና ነው እንዴ? አዎ፣ መጀመሪያ እጅ ይጀምራል። ከዛ ከእጅ መጀመሪያ፣ ከዛ ደግሞ ሁለተኛ ደግሞ ቢላና መክተፊያ፣ ከመክተፊያ ደግሞ አጥበሽ ቆስጣዋ እያለ ይሄዳል። ዋና ነው። አብሶ ደግሞ ለልጆችም ለሁሉም ለልጆችም ለሁሉም ለልጆች ቤተሰብ ንጽህና ጥሩ ነው እንጂ ስንሰራ አንድ ነገር ላይ ወይ ጥቅል ጎመን ወይ ቆስጣ ወይስ ደግሞ ጎመንም አሪፍ ነው። ጎመን ሰላጣ ነገርም ከልጆቹ ጋር አሁን ስሰራ አንድ ነገር አሰርቼ ሁለት ነገር አድርጌ አቀርባለሁ ለልጆቹ። ሁሉም ነገር ለጤና ነው ለልጆችም ቆንጆ ነው።
ስለዚህ ልጆች በየቤታቸው ሆነው የሚመገቡት ምግብ አትክልት
ይቀላቀላል። አሪፍ ነው። ቆንጆ ነው።
ስለዚህ ቆስጣችን ይበስላል ማለት ነው።
ይበስላል። አሁን ትበስላል። ደግሞ ቶሎ ነው የሚበስለው። ቆስጣ ቶሎ ነው የሚበስለው። ቆንጆ ነው። ቶሎ ሙትት ነው የምትል። እንደ ሽንኩርቱን አላየሽውም ቅድም ሲጨምር እሱ እንደሱ አሁን ቶሎ ሙትት ትላለች። ማሚን ታግዣለሽ፣ በደንብ አግዥሽ። አዎ በደንብ አግዢ። ለአንቺም ለወደፊት ጥሩ ነው።
ጥናትን የትምህርትን ያልያዘ ነገር ሲሆን ቆንጆ ነው።
እኔም ቤት ቤት ጎን ለጎን በእረፍት ሰዓቴ ከእናቴ ጋር አብረን ምግብ እናበስላለን።
አዎ፣ ቤት ቤት እሰይ ጎበዝ። ልጆች መማር አለባቸው፣ ግን እሳት ተጠንቀቁ። እሳት እናትሽ ከስር ስትሆን እንጂ ተጠንቀቂ። ቆንጆ ነው ለወደፊት። ይኸው እኛም እንግዲህ እንደናንተ ሆነን ነው አሁን የምናበስለው። ስለዚህ አንቺም ታበስያለሽ ወደፊት ለራስሽን ችለሽ። አሁን ግን ከማሚ ጋር እየሆነ አሁን ስለሌሉ ነው እንጂ ትምህርት ቤት ሄደው ነው እንጂ እኔም ከስር ከስር እንዳንቺ ያግዛሉ፣ ይሰራሉ።
ከልጅነት መማር ጥሩ ነው አይደል?
ጥሩ ነው፣ ቆንጆ ነው። እሳት እየተጠነቀቅሽ ጥሩ ነው። ለምን ለበኋላ አይከብድሽም።
ልጆች እንግዲህ እንደምትመለከቱት የቆስጣ አሰራር እያየን ነው። እናንተም እንግዲህ በየቤታችሁ ናችሁ የተመለከታችሁ እንደሆነ ተስፋ እናደርጋለን። እናንተም ከቤተሰቦቻችሁ ጋር ሆናችሁ እንዲሁም ሆቴሎች፣ የምግብ ባለሙያዎች ከኛ ጋር ማብሰል የምትፈልጉ በቴሌግራም አድራሻችን መልእክት ብታስቀምጡልን አብረን የምንሰራ ይሆናል። እንዴት እየሆነ ነው?
ይኸው እየደረሰች ነው። አየሽ፣ ይኸው እስቲ ዋው እንዴት ምን ከቀድሙ ከሞላውና አማሲ እስቲ።
ለመብሰል ምን ያህል ደቂቃ ይፈጅብናል?
ትንሽ ደቂቃ ነው የሚበቃው። ትንሽ ደቂቃ ነው። ለምን አትክልት ለመብሰልም ሙትት ስለሚል ትንሽ ነው የሚበቃው እንዳይሞት።
አሁን ስለዚህ የኛ ቆስጣ በስሏል።
አዎ፣ ይኸው እየበሰለች ነው። ራሱ እንደታየሽው አንቺ
ቅድሙ በጣም አነሰ።
አነሰ። ይኸው አሁን እየሞተች እየሞተች፣ ስለዚህ እንዳይሞት ቶሎ አድርገን አሁን ትንሽ ጨውን ጨምራለን። ቃሪያን ጨምርና እናወጣታለን፣ እንቀምሳታለን። ጨዋን ምኑን አሁን ጨው እናመጣና ያ ጨውን ጨምራለን። ይሄ ደግሞ ቃሪያ ነው።
ቃሪያ መጨረሻ ላይ ነው።
አዎ፣ መጨረሻ ላይ ነው እንዳይሞት ቃሪያው መጨረሻ ላይ ነው የሚጨመረው።
አሁን የምንፈልገውን ነገር በምንፈልገው መጠን ማለት ነው።
አዎ፣ በመጠን ሲበዛ ሁሉ ጥሩ አይደለም። ጨውም ቢሆን ሲበዛ፣ ሽንኩርትም ሲበዛ ጥሩ አይደለም። ቃሪያም እንደዚሁ ሲበዛ ጥሩ አይደለም።
ቃሪያ ለመጨመር እንችላለን። የማይፈልጉ
የማይፈልግ ግን አሪፍ ነው ለልጆች፣ ያው ግን ጥሩ ነው፣ ለጤና ጥሩ ነው። ቃሪያም ጥሩ ነው። ቃሪያማ ጥሩ ነው።
ጥሩ ነው። ሽታውን በጣም ደስ ይላል።
አሁን ነጭ ሽንኩርቱ ራሱ የነጭ ሽንኩርቱ አዎ ይወጣል።
የነጭ ደስ ይላል።
አዎ፣ እስቲ አሁን ጨዋን እንቅመሳትና እናወጣታለን። ቆንጆ ሆኗል።
ስለዚህ ደርሷል ማለት ነው።
ደርሷል። አዎ ቆንጆ ሆና ደርሳለች። ትንሽ ነው።
ልጆች እንግዲህ ቆስጣችን በቆንጆ ሁኔታ ደርሷል። እንግዲህ ደግሞ ያደረስንበት ሰዓትም በጣም በትንሽ ደቂቃ ነው። አትክልቶች ደግሞ ለእኛ ለጤናችን በጣም ጠቃሚ ስለሆኑ እናንተም በየቤታችሁ ስሩ ሞክሩ እንላለን። እኔም ደግሞ ቀምሼው ምን አይነት እንደሆነ እነግራችኋለሁ። አብራችሁ ቆዩ። ልጆች እንግዲህ ሊቀምስ ነው። እንደምትመለከቱት በጣም ነው የሚያምረው፣ አረንጓዴነቱም ደስ ይላል። እስኪ ደግሞ ቀምሼ ጣዕሙን እነግራችኋለሁ።
እንቅመስና እንዴት ነው?
በጣም ጠፍቷል።
ነጭ ሽንኩርቱ ራሱ አለ።
የሁሉም ጣዕም ወጥቷል። በጣም
ወጥቷል። አዎ።
ልጆች እንግዲህ በጣም ነው የሚጣፍጠው። እናንተም በየቤታችሁ ሞክሩት፣ በእርግጠኝነት ትወዱታላችሁ። የዛሬው ዝግጅታችን የሚመስል ነበር። እናንተም በየቤታችሁ ከቤተሰቦቻችሁ ጋር፣ ሆቴሎች፣ እንዲሁም የምግብ ባለሙያዎች ከኛ ጋር ማብሰል የምትፈልጉ በቴሌግራም አድራሻችን መልእክት ብታስቀምጡልን አብረን የምንሰራ ይሆናል። ሳምንት በሌላ ዝግጅት እስከምንገናኝ ደህና ሁኑ ልጆች።
ሰላም።